የምታስረዳኝ ነገር የለም ምናምን ብዬ ጮኩኝ እኔ ማለት ነው። ከዛም ጎረቤቶቼ ምናምን መጡ። ከዛም በኋላ በቃ ምንም ብታረጋት እኛ አንተ ምንም የምንጠይቅ ነገር የለም፣ እሷን ነው የምንጠይቃት፣ የራሷ የእጇን ያገኘችው ብለው አሉ ማለት ለሽማግሌዎቹ። ከዛም በኋላ እናስታርቃቸው ልጆች ስለሆኑ ነው በቃ እንደዚህ ነገር የተፈጠረው። እሱ ደግሞ አላረኩም ብሎ እያለ ነው። እኔ መጽሐፍ ቅዱስ ይዤ እምላለሁ አለ። ከዛን እሷን መታ ትምላለች፣ ልጅቷን መታ ምንም ነገር እንዳልተፈጠረ በመሀላችን ትምላለች። ከዛም በኋላ ከፈለገች አብራን ትሁን፣ ካልፈለገችም የራሷን ውሳኔ ትወስን። እኔ አሁን ለስራ ሌላ ሀገር ልሄድ ነው ብሎ ይላል ለቤተሰቦቼ ማለት ነው። መብት ነው ሂድ፣ በቃ ተዋት ሂድ ሲሉት ከዛም በኋላ እኔ አልተዋትም፣ እሺ ልጄን እሳ ምናምን ይላል ሲል ከዛን አባቴ ልጄን ነው የምትፈልገው ወይስ ልጅህን ነው የምትፈልገው ይለዋል አባቴ ማለት ነው። ከዛም በኋላ ሲለው እኔ ልጄንም እሷንም ፈልጋታለሁ ይላል። ከዛም በኋላ በቃ ልጄን ተዋት ልጅህን እንካ ውሰድ ብሎ አባቴ ልጄ ከተቀመጠችበት ወስዶ ይሰጠዋል ለሱ ማለት ነው። ኧረ እሷንም ነው የምፈልጋት፣ ለምንድን ነው እኔ ይህችን ሕፃን ልጅ ምን ላረጋት ነው ብሎ ይላል እሱ። ከዛም በኋላ ሽማግሌዎቹ በቃ ተው ይታረቁ፣ ከአሁን በኋላ ዳግመኛ አያጠፋም፣ እኛ ዋስትና እንወስዳለን ብለው ይላሉ። የዛኔ ለሰርጉ የመጡ ሽማግሌዎች ናቸው። ከዛም በኋላ በቃ እነ father ን ሲለምኑ father ም mother ም እሺ፣ ግን እኛ ምንም ምንም ነገር ውስጥ አንገባም፣ መብቷ ነው። አሁንም ደግሜ ሆናለሁ የምትል ከሆነ መብቷ ነው፣ የእሷ መብት ነው፣ እሷን ጠይቋት ይባልና እኔ እጠየቃለሁ። እኔ ስጠየቅ እኔ ካስተካከለ ጸባዩን እንግዲህ ምን አደርጋለሁ? ወደዋለሁ፣ አሁንም ወደዋለሁ፣ ግን ጸባዩን እንደዚህ ለምን ያደርጋል ብዬ ስል ከዛ እኔ ምንም ያደረኩት ነገር የለም፣ ግን ከእሷ ጋር ነው አይደለ ከአሁን በኋላ እዚህ ሀገርም ስለማልኖር አታየኝም ብሎ ይለኛል ማለት ነው። ከዛን እሺ ብለን እንታረቃለን። እሱ ወደ አዲስ አበባ ለስራ ይመጣል ማለት ነው። ከዛም በቃ እኔ ቤት ክራይም ዝም ብዬ ብቻዬን ከምከፍል ብዬ እናቴ ቤት ገባሁ ጠቅልዬ እቃዬን ይዤ ማለት ነው። ሰርቪስ ነበረ። ሰርቪስ ውስጥ እየኖርኩኝ ልጄን ማሳደግ ጀመርኩኝ። ከዛን አንድ ወር ምናምን እንደሞላኝ ከዛ በስልክ እናወራለን ከሱ ጋር ማለት ነው። ከዛም በኋላ ለምን አትመጭም ብሎ አለኝ። አዲስ አበባ ማለት ነው። መተሽ ትሄጃለሽ ብሎ አለኝ ሲለኝ ከዛም በኋላ አረ ልጅቷ አነሳ እንዴት አደርጋለሁ? ጡት ደግሞ ገና 4 ወሯ ነው ልጅቷ ያጠባውኝ ነው። እንዴት እንደዚህ አደርጋለሁ ምናምን ብዬ አልኩ ስል ከዛም በኋላ አረ ምን ችግር ለአንድ ቀን ወይ ለሁለት ቀን በቃ ደርሰሽ ነይ ምናምን ይለኛል። ከዛን እሺ ምናምን ብዬው ለማዘር መናገር ፈራሁ። ልሂድ ምናምን ብዬ ማስፈቀድ ማለት ነው። መቼስ ያው ልጄን አስቀምጬ ነው የሚሄደው፣ ልጄን ይዤ አልሄድም። ከዛም ብዬ ከዛን ያጎቴ ልጅ ነበረች እና ለእሷ ሄጄ እንዲህ እንዲህ አለኝ እና ሄጄ ልምጣ በቃ ያለውን ነገር አስተካክዬ ልምጣ ምናምን ብዬ ስላት ከዛም በኋላ እና እኔ ምን እንዳደረግ ነው ስትለኝ ማዘር እንድታናግሪያት ነው ምናምን ብዬ ስላት እናቴ በጣም ኃይለኛ ናት፣ by the way በጣም ማለት ነው። አባቴ ምንም አያውቅም። አባቴ ማለት በቃ ቦታ የሚቀያየር ነገር የለም። አባቴ ኃይለኛ ሆኖ እናት ወይ እንደዛ እና እናቴ በጣም ኃይለኛ ናት። ከዛም በኋላ እሷን ፈራች። በቃ አልቅሼ ስለምናት እኔ እኮ ወደዋለሁ፣ ግን እሺ ምን ላድርግ፣ ይሄ ሁሉ ጊዜ እንዲታግሼ ሁሉ እንትን መስዋዕትነት ከፍዬ ከዚህ በኋላ ደግሞ ያለው ነገር ደግሞ አይከብደኝም ብዬ ለእሷ አልቅሼ ስነግራት እሞክራለሁ ለማናገር እሞክራለሁ ብላ ማዘርን ስታናግራት ማዘር አካኪ ዘራፍ አለች። ጭራሽ ሄዳ ደግሞ እዛ አርዶ ሬሳዋን ይላክልኝ የሰው ሀገር ላይ ብላ ማዘር ስትል ከዛም በኋላ አይደለም በቃ ይዋደሉ ታያቸው አንቺ ለአንድ ቀን ልጅቷን ያዢ ስትላት ጭራሽ ልጅቷንም እኔን የሚይዘው አለች እና አትሄድም አትሄጂም አለች። ከዛም በኋላ መጥታ ቤት እኔ ላይ በቃ ጮኸችብኝ እስኪ በቃት ድረስ ማለት ነው። ከዛ እኔ ዝም አልኩ፣ ምንም አላልኩኝም። ከዛን አባቴ ምንድን የምትፈልጊው አንቺ እዚያ ሄደሽ መኖር ነው ስራሽን ጥለሽ ሄደሽ ነው ሄደሽ ለመመለስ ነው ሲለኝ፣ ኧረ እኔ ሄጄ ብቻ መመለስ ነው ብዬ ስል ከዛም በኋላ ሂጂ ይለኛል። ልጅቷን እሳ ስትለው በቃ እኛ እንይዛለን መቼስ እኛ ያለን ተሸክማ የሰው ሀገር ላይ አትንከራተትም ልጅ ይዛ መኪና ውስጥ አትሄድም ብሎ ይላል አባቴ። ግን ለ2 ቀን ብሎ ይፈቅድልኛል ለእኔ ማለት ነው። ልጅቷን እኔ በእጅ አልነካም፣ ቁጭ ብለህ ትይዛታለህ፣ ጡጦ ትሰጣታለህ፣ አንተ ትጠብቃለህ፣ እኔን አይመለከተኝም ብላ ማዘር ትተኛለች። ከዛም በንጋታው እኔ እጅ ትኬት ቆርጬ ምናምን መጣሁኝ፣ ልብሴ ምናምን አስተካከልኩ። እኔ እንደነገ እንግዲህ ልሄድ ነው።
ከዛ እኔ አይመለከተኝም፣ ስለ ልጅቷ አይመለከተኝም፣ ይሄን ወስነሽ ነው የምትሄጂው እያለች ደጋግማ ትነግረኛለች ለእኔ ማለት ነው። ከዛም በኋላ እኔ ምንም መልስም አልመልስም። ለምን የራሴ ጥፋት ሁሉ ነገር የኔ ጥፋት ስለሆነ ምንም መልስ አልመልሳትም፣ ዝም ነው የምለው። ከዛ መሸ እንደ ማታ በቃ ይሄውና ልጅቷ ምግብ ይሄውና ወተቷ ምናምን ብዬ ወተቷንም የእሷንም የምትበላውንም ምኑ ነገር አስተካክዬላት ልብሷንም ምናምን ሰጠውኝ። ስሰጥ እኔ አልቀበልም አለች። ይዘሽ ውጪ አለችኝ፣ ወደ ራሴ ክፍል ማለት ነው። ይዘሽ ውጪ አትሄጂም፣ ከዚህ ግቢ ከዚህ ቤት እግርሽ ከወጣ አትመለሽም ወደዚህ ብላ ስትለኝ፣ ከዛም በኋላ ተይ ብዬ አለቀስኩኝ። ሳለቅስ አይሆንም ብላ አለች። ከዛም አስወጣኝ፣ ገፍትራ አስወጣኝ፣ እስከነቃዬ በሩን ዘጋችብኝ። ከዛም ወደ ክፍሌ ልጄን ይዤ ወደ ክፍሌ ተመለስኩኝና እዛው ተኝቼ ከዛ ለአባቴ ደወልኩለት ወደ 5 ሰዓት ምናምን ላይ ማታ ማለት ነው። ስደውልለት እንዴት ላድርግ ትኬት ቆርጫለሁ፣ እኔ አንተ በቃ የምታሳምናት መስሎኝ ነው ብዬ አባቴን ስለው ጠዋት መጥቼ ልጅቷን እቀበልሻለሁ ትሄጃለሽ፣ በቃ ጥለሽ ስትሄጂ ወዳ ትይዛለች ትይዛለች፣ አውቃ ነው እሷን አንቺ እንድትቀሪ ብላ ነው እንደዚህ የምትልሽ ይላል አባቴ። ከዛ ሌሊት 10 ሰዓት ላይ መጥቶ ልጄን ከጓሮ ከኔ ክፍል ይቀበልልኛል። ማዘር ተኝታለች፣ አታውቅም ምንም ነገር። እኔ በላይ በጓሮ በራል እና በሱ ወጥቼ ጓደኛዬ ነው የምሸኘኝ። አዲስ አበባ መጣሁኝ። በቃ ስልኬን ዘጋው። እየከፈትኩኝ አገሩን አላውቅም። አዲስ አበባ እየከፈትኩ ለእሱ እየደወልኩ እዚህ ደርሻለሁ፣ እዚህ ደርሻለሁ፣ ረዳቶቹን የጠየቅኩኝ እዚህ ደርሻለሁ እያልኩኝ መናኸሪያ ገባሁ። ተቀበለኝ። ከዛን ስልኬን እስከ ወዳኛው ግጥም አድርጌ ዘጋውኝ። እሱ ለአባቴ ብቻ መግባቴን ደውዬ ነግሬ ማለት ነው። ከዛም በኋላ ሳምንት ቆየሁ አዲስ አበባ። ሳምንት ቆይቼ በሳምንቱ መጣሁ። ቀጥ ብለሽ በመጣሽበት እግርሽ ተመለሺ፣ እዚህ ቤት ልጅም የለሽም አንቺንም አናቀሽም ይሉኛል። እኔ እንትለኛለች ማዘር ማለት ነው ስትል እሺ እኔ እመለሳለሁ ግን ልጄን ልውሰዳት ስላት የምን ልጅ ነው የምትወስጂው? ሳምንት ሙሉ ጥለሽ ሄደሽ የምን ልጅ ነው? አንቺ ወንድ መርጠሽ ወንድ ጋር ነው የሄድሽው፣ ከእሱ ጋር ከፈለግሽ ድጋሚ ውለጂ ብላ ትለኛለች። ከዛ ጓደኛዋ ቤት ሄጄ ጎረቤት አርፋለሁ። አርፌ ከዛን በቃ በጎረቤት ሊለመናል። ከዛን ትግባ ተብሎ ገባውኝ። ከገባው በኋላ ነገውኑ ቤት ለቃ ውጣ፣ ከዚህ ቤት ቤት ተከራይታ ትውጣ፣ ልጅቷን ግን አልሰጣትም አለች። ልጅቷን አሳድጋታለሁ፣ ከአሁን በኋላ ጡትም እንዳታጠባት፣ ሳምንት የቆየ ጡት ራሱ ማጥባት ለልጅቷ በሽታ ነው፣ እንዳታጠባት፣ እኔ ልጅቷን አሳድጋታለሁ፣ እሷ ትሂድ እንደፈለገች ትሁን ከሱ ጋር በቃ ብላ ማዘር ትላለች። ከዛም በቃ በዛ ይጸናል፣ ቤት ተከራይቼ እንድወጣ ማለት ነው። ከዛም በቃ ድጋሜ ደግሞ ቤቴን ተከራይቼ ወጥቼ ከሱ ጋር በቃ በሰላም ሆንን፣ እያወራን በስልክ እሱም ብር ይልክልኛል፣ እኔም ስራዬን ሰራለው። ስራ ግማሽ ቀን ነበር የምሰራው፣ ወደ ሙሉ ቀን አረኩኝ። በቃ ለልጄ የሚያስፈልገኝን ነገር አረጋለሁ። ከማዘር ጋርም በቃ ስሰራ በረንብ ማለት ነው። በቃ ማዘርም ሰላም ሆነች፣ እንደ ድሮ መጨቃጨቅም ምናምን ተወች። ስለሱ ጉዳይም አታነሳም ማለት በቃ የእሱን ነገር ዘግታለች፣ ፋይሉን አታነሳብኝም። እኔም ስለሱ አላወራም። ያል በሌላ ነገር ሌላ ስለ ልጄና ስለ ኑሮ ነው የምናወራው እያልኩ ኑሮዬን ቀጠልኩኝ። ከዛም 2 ዓመት ቆይቶ እሱ መጣ። መጣና ከዛም በኋላ በቃ አንድ ላይ መኖር ጀመርን ከሱ ጋር። ከዛ ግን ልጃችንን ሄደን ማየት ነው እንጂ ልጅ ብሎ መጠየቅ መውሰድ ምናምን ነገር የለም። ልጄ መታ ትውላለች እኔ ጋር፣ እኔ ቤት ካለሁኝ። ከዛ ውጪ ምንም ነገር እኛ ጋር አታድርም። እኛ ጋር ምንም ነገር ወስዳለው ልጅ ምናምን ብሎ ታሪክ የለም። ያለ የልጄ ታሪክ አይከፈትም። ከዛም በኋላ እሱ ይኖርን ግን ልጅቷ እስከ መቼ ነው እዛ የምትሆነው ምናምን ብሎ ጠየቀ እሱ በመሀል ማለት ነው። ሲጠይቅ ከዛም በኋላ እንግዲህ ምን አደርጋለሁ የራሴ ጥፋት ነው። የዛኔ እንደዛ ጥፍቼ አንተ ጋር ስመጣ ከአሁን በኋላ ልጅ የለሽም ብላ አለችኝ። አሁን ደግሞ የዛኔ ደግሞ በቃ እሺ ብዬ ፈቀድኩኝ። አሳድጊ ታሳድግ ለእናት ለአባታችን እኔና ወንድሜ ሁለት ነን፣ ሌላ ልጅ የለም። ወንድሜም ለትምህርት ዩኒቨርሲቲ ሄዷል። እናትና አባቴ ብቻ ናቸው ቤት ውስጥ ያሉት። ለዛ በቃ ሁለቱ ብቻም ስለሆኑ መነጋገሪያ ቢያንስ በቃ ማጫወቻ ትሆናቸዋለች ትሁን፣ እኛ ልጆች ነን ገና እንወልዳለን፣ ችግር የለውም ዋና ሰላም ነው ብዬ እሱን አሳመንኩኝ። እየሰራን እየሰራን በቃ ደህና ኑሮ ቤታችንን እቃ ሞላን፣ በቃ ሰላም ሆንን። በቃ ግን በቃ ፍቅርም ሆንን በቃ ማለት ሁለታችን ብቻ በቃ ከልጅ ጋር ለምደሽ እና ባዶ ሁለትሽ ብቻ ስትሆኝ ከባድ ነው እና በቃ ሁለታችን ብቻ ሆንና ከዛን እየኖርን ድጋሚ አረገዝኩ እኔ ማለት ነው። ልጄ ልክ 3 ዓመት ሞላት፣ አረገዝኩ እኔ 3 ዓመት ሲሞላት ማለት ነው።
በቃ እኔ ለራሴ ወልጄ ማሳደግ አለብኝ። ለምን አንተም ተስተካክለሃል፣ ኑሯችንም ደህና ሆኗል፣ ገቢያችን ተስተካክሏል። ለምንድን ማልወልደው? እናት አባቴ አሉ። በቃ መውለድ አለብኝ። ቢያንስ እንኳን ለሰራተኛ ወጪ አላወጣም፣ ማዘር አለች ብዬ አረገዝኩ። ከዛም ማርገዜን ለማዘር ነገርኳት። ስነግራት ከዛም በኋላ ይሁን ችግር የለውም እኔ እያለሁ ውለጂ፣ ነገ እንደኔ በሁለት እንዳትቀሪ ወይ ደግሞ እንደዚህ እንዳትሆኚ ልጅ ጸጋ ነው ብላ ማዘር ትለኛለች። ከዛን እሺ ብዬ በቃ እርግዝና የቀጠለ ቤቴ ወለድኩኝ በሰላም፣ እሱም ደህና ነው። ከዛን ልክ ከወለድኩኝ በኋላ እሱ በቃ እንዲህ ሴት ምናምን ሳይሆን የጸባዩ እየተቀየረብኝ መጣ። ለእኔ ሳይሆን በቃ ሙሉ እንትን የሚለው ለልጆቹ ሆነ፣ ለሴቷ እና ለሁለተኛ ለወለድኩት ወንዱ ማለት ነው። ይሄ ነገር ምን መጣ? በቃ እኔን መናቅ፣ በቃ የሆነ እንዴት ነው አብረሽ ስትኖሪ እንትን የምትይው ነገር በጣም ስለተላመድን ይሁን ብዙ ዓመት አብረን ስለኖርን ይሁን አላውቅም፣ እኔም መናቅ መጣ። ምንም በቃ እኔ የማደርገው ነገር አይጥመውም፣ እኔ የምሰራው ነገር አይጥመውም። ጭራሽ ምን አፈራ፣ ድሮም ሴት ጓደኞች አሉት፣ ከእነሱ ጋር ውጭ መብላት ጀመረ። እኔ ከልጄ ጋር ነው ቤት ውስጥ መሆነው። ልጄን ማለት በቃ ባለሳ ነው ልጆቹን take care የሚያደርገው። ማማም ስትመጣ ጭራሽ የኔና የእሱ ነገር ቀረ፣ ቀጥ ብሎ ቆመ ማለት ነው። ከዛም በኋላ እኔ ለምን እንደዚህ ታደርጋለህ? እኔ ያጠፋሁት ጥፋት አለ ወይ ብዬ ስለው ምን አረኩ ያረኩት ነገር አለ ወይ አንቺን ብሎ አለኝ እሱ ማለት ነው። ከዛም በኋላ አይደለም ለምን እንደዚህ ትቀየርብኛለህ? ለምን እንደ ድሮ አትሆንልኝም? ምን አረኩክ? ስለወለድኩልህ ነው አምኜክ ወይስ ምን ስላረኩ ነው ብዬ ስለው ከዛም በኋላ እኔ ምንም ያረኩት ነገር የለም፣ የምትኖሪ ከሆነ አርፈሽ ኑሮሽን ኑሪ ብሎ አለኝ። ከዛም በኋላ እኔ ምን አስጨነቀኝ፣ በቃ እንኑር ኑሮዬን ብዬ ኑሮዬን ዝም ብዬ እኖራለሁ። በጣም busy ነኝ፣ ስራዬን ሰራለሁ ቀን ሙሉ። ይሰምሻል አቡ?
ሆን አድርጋለች ውዴ። አዎ።
እሺ። ከዛን ስራዬን ሰራለሁ። ጠዋት ወጥቼ ማታ ነው የምገባው። በቃ ሁሉ በቃ በጣም busy ነኝ በጣም ማለት ነው። ከወለድኩኝ በኋላ በቃ ነገሮችም ኑሮም ቤት ኪራይም ምናምን ስላለብን በቃ ስራዬ በጣም busy ያደረገኝ። ከዛን እሱ ምን ያደረገ ስራውን ቀጥ ቀጥ አድርጎ አቆመ። የሚሰራውን ነገር እንደ ድሮ የሚሰራውን በትርፍ ሰዓት የሚሰራውን ምናምን ቀጥ አድርጎ አቆመና ምን አደረገ? በቃ መቀመጥ የሆነ በቃ ራሱን እረፍት እንዴት ነው ሰው እረፍት ላይ እንደሚሆን ነገር ማለት ነው። እረፍት መውሰድ እፈልጋለሁኝ እኔ በቃ አሁን እረፍት እኔ ነኝ እረፍት ላይ መሆን ያለብኝ። እስካሁን ሰርቻለሁ፣ እስካሁን ሁሉ ነገር አድርጌያለሁ። ለዛ ከአሁን በኋላ ደግሞ ልረፍ እስኪ ትንሽ ጊዜ ራሴን ላረፍ፣ ኩላሊቴንም እኔንም ወገቤን እያመመኝ ነው ብሎ ይለኛል። ከዛም በኋላ እና ከባድ ነገር አትስራ፣ በአቅም ስራ፣ ለልጆች ገቢ አምጣ ብዬ አልኩት። ከዛ ለምን እኔ ከአሁን በኋላ እዚህ ጋር ሽማግሌ የምሰበስብበት ምንም ምልበት ሞራሉ የለኝም። ምንም አይነት አብሬ መኖር ሞራል ነው እንጂ ያለኝ ትቼም እንዳልወጣ እዚህ ጋር ምን ይሉኛል ቤተሰቦቼ፣ ሰው ምን ይለኛል፣ ያ ነገር ጭንቅላቴ ውስጥ አለ። ለዛ አርፌ በቃ ድምፄን አጥፍቼ መኖር ነው ሰላም እንደሆንኩ ማለት ነው። ከዛን እየኖርኩ እየኖርኩኝ ከዛን የኛ የሁለታችንም ጓደኛ የሰፈራችን ልጅ እናቱ ትሞታለች። ከዛን እናቱ ትሞትና ተደውሎ ቁጭ ባልንበት ማታ ተደውሎ ይጠራል እሱ እንዲህ እንዲህ ትሞታለች ምናምን ተብሎ ከዛ ይሄዳል። መሞቷን አረጋግጦ ወደ 5 ሰዓት ምናምን መጥቶ ጋቢ ምናምን ይዞ ከቤት ጃኬት ለብሶ ምናምን ሄደ። አልመጣም እዛ ነው የማድረው ምናምን አለ። ከዛን እሺ ብዬ እኔ በሬን ዘግቼ ከልጄ ጋር አደርኩ፣ ከትንሹ ልጄ ጋር ማለት ነው። ከዛን ጠዋት እኔም የሰፈር ልጅ ስለሆነ ለቅሶ ጠዋት ሲሄድ እናቴ ከሰፈራችን ያለች ልጅ እሷ የእሱን ጃኬት ለብሳ የቤታችንን ጋቢ እሷ እናቴ ያደረገችው አድርጋ ቁጭ ብላለች። እሷ ማለት ነው። ከጓደኞቼ ጋር ሲሄድ ማለት ነው። ከዛ ጓደኞቼ ደነገጡ። በቃ እኔ ማለት ያለኝን feeling ስለሚያውቁ እኔ በቃ ምደባደብ ምናምን ነገር ነው የመሰላቸው እዛ ለቅሶ መሀል ማለት ነው። ከዛ እኔ ምንም አላልኩም። ለቅሶዬን ደረስኩኝ ነው ለቤት የመጣው። ከዛን ቀብር ሰዓትም ሄድኩ። ሲሄድም አሁንም እነሱ ሁለቱ ናቸው በቃ የለቅሶ አድማቂ ማለት ነው። ከዛም በኋላ በቃ ምረት ተረጋጊ ተረጋጊ ይሉኛል ጓደኞቼ ማለት ነው። ኧረ እኔ ምንም እኔ እኮ የድሮ አይደለሁኝም አሁን በጣም ተቀይሬያለሁ። አሁን ምንም ነገር እንትን ማድረገው ነገር የለም አልደባደብም አሁን ብዬ ለቅሶኝ ደርሼ በሰላም ወደ ቤት መጣሁኝ። ከዛን እሱም መጣ። ያው ቤት አይደል መምጣቱ አይቀርም መጣ። ከዛን ለምንድን ነው ልብስን የሰጣት ለምንድን ነው ያለበስካት ስለው ምን ችግር አለ ብትለብስ ብርድ አይደል እንዴ ምን ችግር አለ ስለው ከቤት እኔ ለብሳለሁ ብለህ መሰለኝ ይዘህ የወጣኸው ልብሱን እና እኔ እሷ የለበሰችውን እኔ የማጥበው አንተ ልብሱንና ጋቢውን አልኩት ስለው አለማጠብ መብትሽ ነው፣ ወስጄ laundry ታጥባለሁኝ፣ መልበሷ ደግሞ ምንም ችግር የለውም። አንቺ ዝም ብለሽ እንትን አትበይ፣ አትጠራጠሪ። ሰውን የሚጠራጠር ሰው ራሱ የሚያደርግ ሰው ነው ብሎ ይለኛል፣ እኔም ማለት ነው። ከዛም በኋላ እኔ ነኝ ሌላ ወንድ ጋር ማረገው አልኩኝ። እኔ ሌላ ወንድ ጋር እኔ እንደው እኔ ከወንድ ጋር አይተኝ ራሱ ታውቃለህ አልኩት። ከወንድ ጋር እኔን አይተኝ ታውቃለህ? እኔ እኮ ምንም ምንም በቃ እኔ ከቤቴና ከትዳሬ ውጪ ከአንተ ውጪ እኔ ወንድ ሰላም ስል እንኳን አይተኝ ታውቃለህ ወይ ብዬ ስለው ከዛም በኋላ ምን አውቃለሁ በሚስጥር ብታረጊስ እንደዚህ ዝም የሚል ሰው በጣም መጥፎ ነው ምናምን ብሎ እኔን ያስቀይሳል። ከዛም በኋላ በጣም ተናደድኩኝና አሁን ቁጭ ብላ አስረዳኝ ያለውን ነገር። እሷ ለምንድን ነው ጃኬትን የለበሰችው? ለምንስ ነው አብራችሁ እንደዛ አሸገዳሚ የምትሉት? እናንተ ናችሁ ባለቅሶተኛ። ዋናው ባለቅሶተኛ እናቱ የሞተችበት እንኳን እንደናንተ አላሽቃበጠም ብዬ አልኩት። ከዛ ለካ ጅሬ ስልኩን ይዞ ቁጭ ብሎልሽ ድምፄን record እያደረገ ነው። እኔ እየጮኩ የምናገረውና በጣም hot ሆኜ ነው የምናገረው። ከዛ እየጮኩ የሰደብኩ የምናገረውን record እያደረገ ነው ድምፄን። ከዛ record አድርጎልሽ ከዛም በኋላ በቃ እንደውም እዚህ ቤት መምጣት ጭቅጭቅ ስለሆነ ቻው ብሎልኝ ይወጣል ከቤት። ከዛ ወጥቶ የእሷ ቤተሰቦች ጋር ይሄድና ልጅቷ ጋር ማለት ነው፣ ያቺ ጃኬት የለበሰችዋ ጋር ይሄድና ይኸው ጠዋት አንቺ ጃኬት ለብሰሽ እና ጋቢ ለብሰሽ አይታሽ ነዝንዛ ነዝንዛ ይኸው ድምጿን ስሙት ይልና record ኡን ይከፍታል። እዛ ቤት ተከራይ ደግሞ እኔ የምታውቀኝ ልጅ አለች እና የልጅቷ ወንድም ሚስት ታቀኛለች። እኔ በጣም ነው የምትወደኝ ማለት ነው። በቃ ሰፈር ውስጥ በጣም ነው የሚወዱኝ እኔን ማለት እንደዚህ እንትን ማለት ሳይሆን በቃ ሰላምተኛ ነኝ፣ ዝም ያልኩ ልጅ ነኝ እና በጣም ነው የምትወደኝ ልጅቷ የወንድምየው ሚስት ማለት ነው። ከዛ ድምፁን ከፍቶ ያሰማቸዋል ለቤተሰቦቹ፣ ለልጅቷ ቤተሰቦች ማለት ነው። ከዛ ይስቃሉ እህቶቿ፣ በቃ እሷም ልጅቷም ትስቃለች አሉ። ልጅቷ ነው የምትነግረኝ ተከራይዋ ማለት ነው። በንጋታው እኔ ስራ ሲሄድ ከዛን ምሩኮ ለምንድን እንደዚህ የምታደርጊው? ምን አናደሽ? በቃ አታይም እንዴ ማለት በቃ ጸባዩን ካወቅሽ እሱ ከሴት ጓደኞች እስካሉ ድረስ ካወቅሽ ለምን አታይም? አውቆ ወይ አንቺን ለማናደድ ይሆናል እኮ እንደዚህ የሚያደርገው ስትለኝ፣ ከዛም በኋላ እኔ እኮ ምንም አላልኩትም። ሌላ ጊዜ እኔ ልጅቷ አንቄ እዛ መድፋት እችላለሁ ግን አልኳት ምንም አላልኩም። ልጅቷ ራሱ ምንም የተናገርኳን ነገር የለም። እሱን ነው መጥቼ ለምን ጥፋቱ የእሱ ነው ብዬ ነው የማስበው። እሱ ለሰጣን የለበሰችው ብዬ ትናንትና የእሱ ጥፋት አይደለም ብዬ ነው እጄ ከሰው ሰው ጋር የተደባደብኩት። ግን ከትናንትና ስቴ ደግሞ ተምሬያለሁ። አሁን ደግሞ እሱን ነው እንጂ መጠየቅ የምችለው እሷን አይደለም ብዬ እሱን የጠየቅኩት ብዬ ስላት እኮ እሱን ስለጠየቅሽ ነው ድምፅሽን record አድርጎ አምጥቶ አሰምቶ ማታ በቃ አልኩሽ የሌለ ሲሽካኩ ነው ያደሩት ትለኛለች። እዛ ነው ያደረው፣ አልመጣም ወደ ቤት ነው። አዎ አሁንስ መጨረሻችን ነው ይለይልናል ብዬ በንጋታው መጣ ልብስ ሊቀይር ማለት ነው። ከዛ እንዴት እንደዚህ ታረጋለክ? ሄደ ድምፄን record አድርገህ ለምንድን የምታሰማ ስል ጉድሽን ሰው ይወቅ ብዬ ነው፣ እንደዚህ እንደምትጨቃጨቅኝ ሰው ይወቅ ብዬ ነው ብሎ ሲለኝ ከዛም በኋላ እንዴት ብዬ በቃ አሁንም ሰደብኩት።
ተቋርጧል guys፣ ከኔ ነው ሰማለው።
ከሄራን ነው።
Okay እሺ፣ ድጋሚ አሁንም record እያደረገ ቢሆንስ? ድጋሚ ስትሰድቢው ሁ
ነቀላት ሄራንን። ኧረ የት ነው ያለሽው ሄራን? እኛ ኢትዮጵያ መስለሽን ነበር። እሺ ደግመሽ ጻፊ ሄራንዬ ከተመለሽ። አለች guys።
አረብ ሀገር መሰለችኝ ወይ ካታር ወይ ሳውዲ። ባሎቻችሁን ስትጨቃጨቁ make sure ስልኮቻቸው እጃቸው ላይ እንደሌለ record አድርገው ለሰው እንዳያሰሙ።
አለው በሄራን ከተመለሽ። አዎ እያለች ነው አለች። ሰንዬ መስ እያስገቧት። ደጋግመሽ ጻፊ ሄራን እንዲያዩሽ እሺ please። አለው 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 በይ። ኔትወርክ በጣም ነው ያስቸግራት። እሺ ሄራን ቀጥይ ውዴ። ኔትወርክ በጣም ነው ያስቸግራት።
ይሰማል?
ይሰማል።
ይሰማል። ከዛም በኋላ ለምን እንደዛ ታደርጋለህ ብዬ ጎረቤት ተሰበሰበ መጣ። ተው ተይ ተባባልኩኝ።
ከዛም በኋላ ተውኩኝ። በቃ ውስጤ በቃ ማልቀስ ጀመርኩ። ለምን የራሴ ጥፋት ነው ይሄ ሁሉ ራሴን ያዋረድኩት ራሴ ነኝ። ለምን እንደዚህ ያደርጋል? ለምን ይል እንደዚህ ሆነ? ለማንስ ነው የምናገረው? ለቤተሰቦች መናገር አልችልም። ቤተሰቦች already በቃ አቁመዋል ይሄንን ነገር። ለማን ነው ማረገው? ለማንስ ነው ማወራው? ይሄን ብዬ ማወራው ጓደኛ የለኝም ብዬ በቃ አለቀስኩ። ከዛን ጎረቤቶች አጽናኑኝ፣ ታይ በቃ አሉኝ። እሱም ወጥቶ ሄደ። ከዛ በቃ ታውቂያለሽ፣ እኔ እንደዛ ስለተጨቃጨቅኩት ነገሩ ባሰበት። በቃ ብሶ አላልወጣም። በቃ ከተለያዩ ሴቶች ጋር መሄድ፣ እኔ ሌላ ነገር ያርጋል እግዚአብሔር ነው የሚያውቀው፣ እሱ አላውቅም። እኔ ግን መንገድ ላይ መታየት የለም፣ ከተለያዩ ሴቶች ጋር ተቃቅፈሽ ምናምን በቃ ለቤትሽ ለኑሮሽ ጊዜ ያለመስጠት ያ ነገር መጣ። ምሳ ከፈለገ ይበላል፣ ካልፈለገ አይበላም። በቃ ምንም ነገር ማለት ነው የኔ ነገር ምንም ነገር አይመስለውም ማለት ነው። በዚህ መሀል ማለት ነው እሱ ስራ ሲይዝ ማለት ነው መጀመሪያ ላይ መሀል ላይ አቋንትን አልኩኝና ስራ ሲይዝ እኔ ለሱ ከሚገርምሽ ነገር በስራ የሚቀጠርበት መስሪያ ቤት ማለት ነው የ2 ዓመት ስራ ልምድ ይጠይቃል። እና እሱ ስራ በራሱ ነው የሚሰራው አልኩሽም፣ በግሉ ነው የሚሰራው። እና ያ 2 ዓመት ስራ ልምድ 3000 ምናምን ብር ከፍዬ እኔ ነኝ ያሰራውለት ማለት ነው። ያን ሁሉ ከፍዬ አሰርችለት ስራ አግኝቶ አሁን በቃ ደህና ኑሮ እኖራለሁኝ፣ ቤተሰቤን እረዳለሁ፣ በቃ ያለኝን ህይወቴን ቀይራለሁ ብዬ ማሰብ ስጀምር የእሱ ደግሞ እንደዚህ መበላሸት እንደዚህ መሆን በቃ ጭንቅላቴ መቆጣጠር አቃተኝ። ወይ እኔን ትቶ አይተወኝም ወይ ደግሞ ከኔ ጋርም አርፎ አይቀመጥም። ከዛም በኋላ አንድ ጓደኛ ነበረች እና አብሮ አደግ ጓደኛችን ናት ማለት እሱን ታውቀዋለች፣ ለእኔ ነው ይበልጥ ጓደኝነቷና ከዛም በኋላ ለምን አንቺ አታይም? በቃ ለምን ውልቅ ብለሽ ወጥተሽ ለምን አትሄጂም? በቃ ጥፊ አለች። ከዚህ ሀገር ጥፊ። ለምን አንቺ ወጥተሽ ከሱ ጋር የተቃጠልሽ እስከ መቼ ነው የምትኖሪው? ብላ ስትለኝ ከዛ ወዴት ልጥፋ እኔ ወዴት ልሂድ? ስራ አለኝ እዚህ ጋር ልጆች አሉ። ምንድን ምን አድርጌ ነው የሚሄደው? እሱ ባይሆን ከላይ ላይ ይሂድ እንጂ ብዬ ወይ ደግሞ በቃ ዝም ብለሽ አንቺ ታዩ እሱን አትጨቃጨቂም፣ አትጠይቂውም። በመጣበት ሰዓት በፈለገ ሰዓት ይምጣ፣ በፈለገ ሰዓት ይግባ፣ ተይ፣ ለማንም ደግሞ አትንገሪ እንደዚህ ብለሽ ብላ ስትለኝ ከዛም በኋላ ባይሆን እሱ ያዋጣል መተው ያዋጣል ብዬ ተውኩልሻለሁ። ከዛ ትቼ ዝም ብዬ ኑሮዬን መኖር ጀመርኩኝ። እሱም ብሎ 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 በቃ ሰለቸው፣ ተወ ሁሉ ነገር ተወና ልጄ 1 ዓመት ሞላው። ከዛን በቃ እኔ ውስጤን ታውቂያለሽ፣ በቃ እየጸለይኩ ጌታ ሆይ ብርታቱን ስጠኝ፣ ከውስጤ ያለውን ነገር ሁሉ ለእሱ ያለኝን ነገር ሁሉ አውጣልኝ ብዬ በጣም መጸለይ ጀመርኩ። በቃ ማልቅሼ ነው የምጸልየው። ከዛም በኋላ እሱ ደግሞ ወደ ቤት ተመለሰ። በቃ ልጁ በቃ ልጄ አፈታ እንዲህ በእግሩ ምናምን ድክ ድክ ማለት ጀመረ። ትልቋም ትምህርት ቤት ገባች። በቃ እኔ ራሴን busy አደረኩ። በቃ ልጆቼ ጥሬ ግሬ ልጆቼ ማስተማር ነው ያለብኝ፣ ልጆቼ ማሳደግ ነው ያለብኝ ብዬ ራሴን ለእሱ ምንም አይነት ጊዜ ላለመስጠት የእሱን ነገር ላለማየት ማለት ነው። ትርፍ ስራ ጀመርኩኝ። ቀኑን ሙሉ ሰራለሁ። አንዳንዴ ደግሞ የ night ስራ ሰራለሁ ማታ ማታ። በቃ ራሴን በቃ busy አድርጌ ተውኩት እሱን። ከዛ እሱ ወደ ቤት ተመለሰ። እኔ ደግሞ ለእሱ ያለኝ ነገር ደግሞ እልም ብሎ እስከ ወዳኛው ጠፋ። በቃ ጥፍት ታውቂያለሽ። በቃ ምንም አይነት ስሜት ምንም አይነት እንትን የለኝም ለሱ ማለት ነው። ግን አብሬ እኖራለሁ ለልጆቼ ስል ማለት ነው። በቃ አብሬው እየኖርኩ እየኖርኩኝ ቤት ክራይ በጣም በቃ እንትን ከአቅሜ በላይ ሆነና ሰዎቹ ውጭ አሉ ማለት እንትን ጨምሮ ምናምን ሳይሆን በቃ ቤቱን እንፈልገዋለን እና ውጭ አሉኝ። ከዛ እኔ ደግሞ ብዙ እቃ አለኝ የቤት እቃ፣ ሌላ ቤት ማግኘት አልቻልኩኝም። ከዛም ቤተሰቦቼን አናገርኳቸው። ቤተሰቦቼን ሳናግራቸው ነይ እዚህ መሬት አለ እናቴ ቤት ማለት ነው፣ ነይ እዚህ ሰርተሽ ኑሪ መስራት አቅም ካለሽ አሉኝ። ሲሉኝ ከዛም በኋላ በቃ እሺ እሰራለሁኝ፣ ግን እሱን ላማክር ብዬ አናገርኩት። ሳናግረው ሄዳችሁ መግባት ትችላላችሁ፣ እኔ አንድ ክፍል ቤት ተከራይቼ እኖራለሁኝ፣ ሄጄ አማች ቤት አልኖርም አለኝ። ከዛም በኋላ ምን ችግር አለው ቤት ኪራይ እንከፍል አጥር አጥረን እንኖራለን፣ አንገናኝም ከነሱ ጋር ስለው በፍጹም በቃ አይሆንም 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 አለኝ። ከዛም በኋላ እሺ አረብ ሀገር እጅ ሰርቼ ልምጣና ቤት ልስራ ስለው እንኳን አረብ ሀገር አንቺ ከዚህ መርካቶ እኔን ጥለሽ አትሄጂም አለኝ። እኔ ማለት ነው። ከዛም በኋላ እንዴት እንደዚህ ልትል ቻልክ ስለው በፍጹም አንቺ አትሄጂም አውቃለሁ፣ ያንቺን ጸባይ አውቅሻለሁ፣ ያንቺን እኔን ጥለሽ መሄድ አትችይም አንቺ ብሎ አለኝ። እኔ እሱ ማለት ነው። ከዛም በኋላ ለእናቴ አማከርኳት። ልጆችን ትችያለሽ ወይ የአረብ ሀገር እጅ ሰርቼ ልምጣ ወይ ስላት እዚህ ስራ አለሽ አይደል እንዴ ለማን አባቱ ብለሽ ነው አረብ ሀገር ሄደሽ እዛ የምትሰሪው? እዛ ያለውን ነገር የሰማሽ እያየሽ አይደል እንዴ ብላ ስትለኝ ከዛም በኋላ እሱ chance ነው ምሰማውና ማየው chance ነው፣ ሄጄ ሰርቼ ልምጣና ቤት ልስራ ስላት እዚህ ሆነሽ ለምን አትሰሪም? እኛ እናግዝሻለን ስሪ። እሱ እንደዚህ አልገባም ማለት አይግባ እሱ አንቺ ስሪ ብላለች ስትለኝ ከዛም በኋላ እሺ ልጆቹን እሳ እንዴት አደርጋለሁ? ልጆቹ ያለ አባት ያድጋሉ እንዴት አደርጋለሁ ብዬ ስላት አንቺ ለልጆቹ አላንስም ካልሽ አንቺ ልጆችሽን ማስተዳደር ከቻልሽ እሱ ኖረ ቀረ ምን ይጠቅምሻል? አንቺ ምንም የሚጠቅምሽ ነገር የለም ብላ ትለኛለች mother ማለት ነው። ከዛም በኋላ በቃ እኔ መሄድ አለብኝ ብዬ በራሴ ወሰንኩኝ። ከዛ ሂጂም አትሂጂም ሁኝም አትሁኝም አይለኝም። በቃ በራሴ ፓስፖርቴን አውጥቼ ሁሉ ነገር ጨርሼ ልመጣ ስል ግን የምርህን ነው አልኩት። እኔ እኮ የሰው ባል እኮ አትሂጂ ሚስቴ ይላል። አንተ ግን እንዴት እኔ እንደዚህ ትለኛለህ? በጣም ትጠለኛለህ ማለት ነው ብዬ አልኩኝ ስል ከዛም በኋላ እኔ ስለጠላው ስለወደድኩሽ አይደለም፣ መብትሽ ነው፣ ሄዳለሁ አሁንም ቢሆን መቅረት መብትሽ ነው ሲለኝ የሁሉ ብር አውጥቼ የሁሉ ገንዘብ አውጥቼ ለምንድን የምቀረው? ግን አንተ እንዴት ቅሪ እንኳን ለአፍ ሰው ለአፍ እንኳን ሰው እንዴት ቅሪ አይልም ብዬ አልኩት። ከዛም በኋላ እኔ ቅሪም ብልሽ ላትቀሪ ትችያለሽ፣ ወይ ደግሞ ሂጂ ብልሽ ደግሞ ላትሄጂ ትችያለሽ። ስለዛ የአንቺ ስሜት የአንቺን ጭንቅላት እኔ ውስጥ ገብቼ ማንበብ አልችልም ብሎ careless ሆኖ ይመልስልኛል እኔ ማለት ነው። ከዛ እኔ መጣሁኝ። ስመጣ ሰማይና ምድሩ ጨለመበት። እኔ ልጆቼ ለእናቴ ሰጥቼ የመጣሁት እቃዬን already በቃ ምንም ነገር ማለት ስመለስ ኑሮ አለኝ ብዬ ላልኖር አስቤ ማለት ነው። ብመለስ እንኳን እሱ ጋር ኑሮ አለኝ ብዬ ላልኖር አስቤ ልጆቼን እቃዬን፣ ለምን እቃዬ የልጅነት ንብረቴ ነው። እኔ በቃ ብዙ ነገር ብዙ ነገር ያየሁበት ነው እና ሁሉ ነገር ለእናቴ አስረክቤ እሱን እዛው በባዶ ቤት አንድ ክፍል ቤት ፈልግና ኑር ብዬ፣ የምኖረው ሶስት ክፍል ቤት ነው። አንድ ክፍል ቤት ፈልግና ኑር ብዬ እኔ በውስጤ ልቤን በልቤ ይዤ ነገሮቼን አስተካክዬ መጣውኝ። ከመጣው በኋላ እዚህ እግዚአብሔር ይመስገን አሪፍ ቤት ገጠመኝ። ከዛ እየደወለ ጠዋት ማታ ማልቀስ፣ ለካ እንዲህ ነበር፣ ለካ ስትሆኝልኝ የነበረው፣ ለካ አንቺ እናቴ ነበርሽ፣ ለካ አንቺ ነበርሽ ብቻ ነበር ለካ እኔ የምትችይኝ፣ ሌላ ማንም ለካ አይችለኝም ነበረ። አሁን አየው ከጎኔ ያሉት ሁሉ አሁን ሲርቁኝ አየውኝ፣ ይቅርታ ይቅር በይኝ አለኝ። ከዛም በኋላ እኔ ምንም ችግር የለውም፣ እኔ ይቅር እልሃለሁኝ፣ ግን ለአንተ ያለኝ ነገር ምንም በቃ ቀርቷል፣ ባዶ ቀፎኛለሁ። እኔ ድሮ አይደለሁኝም፣ አሁን ባዶዬን፣ ልቤ ባዶ ነው። አንተ መውደድም ሆነ ማፍቀር አልችልም፣ ግን ይቅር ላለከኝ ለበደልከኝ በደል በሙሉ ይቅር ብዬሃለሁ ስለው እኔ በቃ እክስሻለሁኝ፣ አንቺ ብቻ በሰላም ወደ ሀገርሽ ያብቃሽ እንጂ አንቺን እክስሻለሁኝ ሲለኝ እኔ አልመለስም፣ አትጠብቀኝ፣ ለመመለስም አላስብም። አርፌ ሰርቼ ልጆቼ ማሳደግ ነው የምፈልገው። እኔ ለምን ተመልሼ ለምን ህይወቴን ስታጠፋልኝ ነው ማየት ነው የምፈልገው። ብመጣም አንተ እኔ ልትገለኝ ነው እንጂ ከኔ ጋር ልትኖር አይደለም፣ ልትበቀለኝ ነው እኔ ብዬ አልኩት። ከዛም በኋላ በቃ እኔ እክስሻለሁኝ እያለ ጠዋት ማታ text ነው፣ ጠዋት ማታ text ነው። ከዛም በኋላ እኔ በቃ ችግር የለውም እሺ ብድርሽን በሙሉ እከፍልሻለሁኝ፣ ለአንቺ ያረኩትን በሙሉ እከፍልሻለሁኝ ሲለኝ ከዛም በኋላ ልጅነቴን ትመልስልኛለህ አልኩት። ከአንተ ጋር ያበላሸቱን ልጅነቴን ትመልስልኛለህ? ያን መመለስ ከቻልክ መልስልኝና ሆናለሁኝ፣ ግን ልጅነቴን እድሜን አትመልስልኝም አንተ። እኔ አንተን ለማስተካከል የጣርኩት ጥረት አንተ እኔ እዛ ጋር ስንት የተስተካከለ ሰው እያለ አንተ ጋር አንተ ገና ለገና ትስተካከላለህ ብዬ ከአንተን አስተካክዬ ደግሞ ተስተካክለህልኝ አብረን መኖር ስንጀምር ደግሞ አንተ ምን ፈለክ? የሌላ የተስተካከለ ሌላ አማራጭ አይንህን ገልጸ ሌላ አማራጭ ማየት ጀመርክ። ትናንትና ከኔ ውጭ አማራጭ አልነበረህም። ዛሬ ግን አንተ ደህና መልበስ ስትጀምር፣ በቃ ደህና ስትሆን አንተ ብዙ አማራጮች መጡ ጭንቅላት ውስጥ። እኔ ድሮም እናቴ ብላኛለች፣ ወንድ ልጅ ሲኖረው እና ሳይኖረው አንድ አይደለም። ሲኖረው ብዙ ነገር ያያል፣ ሳይኖረው ግን አንቺ ብቻ ነገ ለማየት ያብቃሽ ብላኛለች። ሲጀመርም እናቴ ብላኛለች። ዛሬ ምንም ስለሌለው ነው አንቺ ቂጡን ቆልፎ ከአንቺ ቂጥ ስር የማይወጣው። በቃ እናቴ ነሽ እንዲህ ነሽ እንዲህ ነሽ የሚልሽ ዛሬ እሱ ምንም ነገር ስለሌለው ነው። ነገ ለማየት ያብቃሽ፣ ኖሮት ኪሱ ሞልቶ አንቺን ለማየት ያብቃሽ፣ እኔንም ጤና ይስጠኝ ብላ የዛኔ እናቴ ተናግራኛለች። ምንም ነገር ሳይኖረም ማለት ነው። ከዛም በኋላ የአንዱ ነገር ነገርኩት። ዛሬ አንተ ኪስክ ሲሞላ በቃ እችን መሰረት እችን እንጀራ እችን በቃ ያረኩልህ ራሱ እኔ ነኝ፣ እውነት እኔ ነኝ። በቃ ያለፈውት ያልጣርኩት ማልቆፍረው ጉድጓድ የለም፣ ማልቆፍረው ጉድጓድ ማለት ነው። እኔ ለሱ የ10ኛ ትራንስክሪፕት ትናችን ማትሪክ ውጤታችን ማለት ነው ሲመጣ ኦንላይን አለ የሚታየው። ኦንላይን ሲታይ ነጥብ አልመጣለንም። እኔ ማለት ሄደሽ ትወስጃለሽ ካርዱን ማለት ነው። ካርዱና ትራንስክሪፕት ሄደሽ ስትወስጂ እኔ ለመማር ስለሆነ ወሰድኩኝ። እሱ ጥሎ ሄደ። ጥሎ ሄዶ ከ5 ዓመት በኋላ መጣና ያ ስራ ደግሞ የግድ የስምንተኛ ክፍል የ10ኛ ክፍል እንትን ያስፈልጋል፣ ወረቀቱ ያስፈልገናል ለመቀጠር ማለት ነው። ከዛ ወረቀቱን አምጣ 11 ብር አጻፍኩኝ፣ 3000 ብር እንዳልኩሽ ከፍዬ ማለት ነው። Forged በሰው በሰው ማለት ነው። ከዛ ወረቀቱን አምጣ ሄድና ከቤት ከእናት ቤት እለዋለሁ። እኔ ወረቀቱ እኮ ትምህርት ቤት ነው ያለው። የትምህርት ቤት የተማርንበት ትምህርት ቤት እንዴት አንተ ወረቀት ጥለህ እንዴት ትወጣለህ? ካሁን ማንን ነው የምንጠይቀው ብዬ ስለው ከዛም በቃ ይቀር ስራው እባክሽ ምናምን አለኝ። ለምን ይቀራል? ቋሚ ነገር ጥሩ ነው። ቢያንስ ቋሚውን እየሰራክ ሌላውን ደግሞ ካገኘም ብታጣም ብታገኝም ብትሰራም ባትሰራም አይጨንቀንም። ቢያንስ ለቤት ኪራይ ቋሚ ነገር መኖር አለበት። እኔም ቋሚ ስራ አለኝ፣ ሌላም ስራ አለኝ፣ በትርፍ ሰዓት የምሰራው ስራ አለኝ ማለት ነው። ከዛም ብዬ ስል ከዛም እስቲ እንሂድና እንሞክር ብዬ ትምህርት ቤት ሄድን። የምንማርበት ትምህርት ቤት ተማርንበት ማለት ነው። ስንሄድ መዝገብ ቤት ሰውየው እግዚአብሔር ይስጠው ፈልጉ፣ እኔ ግን ምንም የምፈልግበት ምንም አይነት ምክንያት የለም ብሎ ሲለኝ ከዛ የተማርንበትን ዓመተ ምህረት ትምህርት የጨረስንበትን ዓመተ ምህረት ነገርኩት ለመዝገብ ቤት ለአስተማሪው አሳየኝ፣ order የተቀመጠበትን ፋይሉ ማለት ነው። አዋራውን አትጠይቂ። የሄድነው ስንት ሰዓት ነው? 7:30 ነው። እስከ 9 ሰዓት ፈለገና እዛው ጥሎኝ ቁጭ አድርጎኝ ወጥቶ ሄደ። ላለመፈለግ ማለት ነው። ከዛም በኋላ እኔ አልኩሽ እስከ 11 ሰዓት ድረስ አስተማሪው እስኪወጣ ስፈልግ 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 የለም የሱ ስም። ከዛን ሰውየው በቃ ልወጣ ነው ከፈለግሽ ነገ ጠዋት ነው ያለኝ። ከዛን ነገ ስራዬን ጥዬ ስራዬን አቁሜ ሄድኩ።
ሄራን ሄራን፣ የሄራን ኔትወርኳ ምንድን ነው?